ስሜ ሻሚል ኢብራሂም ይባላለሁ። የዓብደላህ ኢብኑ ኡሚ ማክቱም የሁለተኛ ክፍል ተማሪ ነኝ። እኔ የተወለድኩት ሀረር ጅዶ በምትባል ትንሽ ገጠር ውስጥ ነው። እስቲ ዛሬ ስለ ራሴ ትንሽ ላጫውታችሁ፣ በትንሿ እድሜ ያየሁትን አስደናቂ ታሪክ። እኔ ዓብደላህ ኢብኑ ኡሚ መክቱም የገባሁት የዛሬ 2 ዓመት ነው። የሚገርመው ቤተሰቦቻችን ውስጥ እኔንም ጨምሮ ያለነው አይነ ስውራን ሶስት ነን። አጎቴ ቤት ደግሞ አምስት አይነ ስውራን ልጆች አሉ። ከቤተሰቦቻችን ውስጥ እኔና ሁለት የአጎቴ ልጆች ብቻ ነን የትምህርትን እድል ያገኘነው። አልሐምዱሊላህ እኛ ግን እድለኛ ነን። ይኸው እንደምታዩን ደስ በሚል ሁኔታ ቁርአናችንና ትምህርታችንን እየተከታተልን እንገኛለን። በቤተሰባችን ውስጥ አይነ ስውርነት እንዴት እንዲህ ሊበዛ ቻለ የሚለውን የሚያውቀው አራህማን ብቻ ቢሆንም በቤተሰባችን ውስጥ እንደ አፈ ታሪክ የሚወራ ነገርም አለ። ታሪኩን የሰማሁት የ7-8 ዓመት ልጅ ሳለሁ ስለነበር ብዙም ባይሆን የማስታውሰውን ያክል ልንገራችሁ። በአያቴ የወጣትነት ዘመን ነው አሉ ነገሩ የተከሰተው። አያትና ጓደኛው አብሮ በጋራ መንገድ የሄዱ ሳለ አንድ የሚያውቁ ሰው የሆነን ሰው በአሰቃቂ ሁኔታ ሲገለው ያያሉ። ያኔ ግድያው የተፈጸመው ጫካ ውስጥ ስለነበር ከአያትና ከጓደኛው ውጪ ያየው ሰው አልነበረም። ገዳዩ እነሱ እንዳዩ ሲያውቅ አስቆማቸውና ያዩትን ነገር ለየትኛውም ሰው ትንፍሽ ቢሉ የሞተው ሰው ዕጣ እንደሚደርሳቸው ያስፈራራ አስጠንቅቋቸው ሄዱ። ይህ ነገር ስታወቅ እንዴት እንደሆነ ባላውቅም የነ አያቴ ማየታቸው ተደረሰበትና ሐቁን እንዲያወጡ የሰው ደም በከንቱ ደመ ከልብ ሆኖ እንዳይቀር ሲጠየቁ፣ ያዩትን ነገር እንዲናገሩ ሲጠየቁ አያትና ጓደኛው እንገደላለን የሚል ከፍተኛ ፍርሃት ስለነበረባቸው ምለው ተገዝቶ ተናገሩ። ያኔ አያት ምን ብሎ ማለ? ያየሁትን ነገር አላየሁም ካልኩኝ የልጆቼና የልጅ ልጆቼ ዓይን ይጥፋ፣ የእነሱ ዓይን ይንሳኝ ብሎ ማለ። በዚህ የተነሳ ነው አይነ ስውርነት ወደ ቤተሰባችን ውስጥ የተስፋፋ ብሎ ያወራሉ። የሆነም ሆኖ ከላይ ላሳውቃችሁ እንደሞከርኩኝ እኔና ሁለት ያጎቴ ልጆች ብቻ ነን ዓብደላህ ኢብኑ ኡሚ መክቱም ገብተን አካዳሚና የዲን እውቀት ለማግኘት የቻልነው። ያው አካባቢው እልም ያለ ገጠር ነው። በዛ ላይ ምንም አይነት መረጃ የምናገኝበት መንገድ የለም። እኛም አላህ ሲሻለን አንድ ዘመዳችን በየሆነ ቴሌቪዥን ጣቢያ ላይ የዓብደላህ ኢብኑ ኡሚ መክቱም ማስታወቂያ ሲታወቅ ሰምቶ ከቤተሰቦቻችን ጋር ተነጋግሮ ወደዚህ አመጡን። ከዛም እዚህ መጣው። እዚህ ከመጣው በኋላ ፊት ለፊታችሁ ቆሜ እንደምታዩኝ እንዳይመስላችሁ በጣም ፈሪ ነበርኩኝ። የሚገርመው ቤተሰቦች መኪና ውስጥ አስገብተው ወደዚህ ሲያመጡኝ እኔ ያሰብኩት የነበረው ሊገሉኝ እየወሰዱ እንደነበረ ነው። ፍርሃትም ጨመረ። ቋንቋም ከኦሮምኛ ውጪ ምንም አልችልም። ከአንድ አንድ መምህራን ብቻ ጋር ነበር የምግባባው። ከጓደኞቼ ጋር አልግባባም ነበር። ተንከባካቢዎችን አስቸግር ነበር። ምንም አይነት የዲን እውቀት ስላልነበረኝ ሰላት ስገድ ሲሉኝ እኔ የሰላትን ቋንቋ አላውቅም እላቸው ነበር። ከግቢ ውጪ የመኪና ድምፅ ሲሰማ እንዳይገጨኝ እንዳይገጨኝ እያልኩ የጮህኩ አስቸግራቸው ነበር። እኔ የመጣው ሰሞን አካባቢ ለየሆነ ምርመራ ተብሎ ሐኪም ቤት ወሰዱን። ያ አላህ፣ የምገደለው ዛሬ ነው። አንድ መርፌ ሲወጉኝ ሊገሉኝ መደንዘዣ ነው ብዬ ማልቀስም በጣም ተባሰብኝ። አልሐምዱሊላህ አሁን ግን ያ ሁሉ አልፎ አማርኛም ቻልኩኝ፣ በአረብኛም ኹጥባ ማድረግ ቻልኩኝ። ቁርአንም ሰባትዮ ሐፍዣለሁ። አልሐምዱሊላህ። እንግሊዝኛ እሞክራለሁ። ትምህርቴን በጥሩ ውጤት ሄደ ነው። አልሐምዱሊላህ። ይህን ሁሉ የእውቀት ብርሃን እንድናገኝ ሰበብ ለሆናችሁ እህት ወንድሞቼ ሁሉ አላህ መልካም ስራችሁን ይቀበላችሁ። በዚህ አጋጣሚ ከፈቀዳችሁልኝ ሁለት ሰዎችን ላመስግን። በየሳምንቱ ጅማዓ ጅማዓ የመጡ ከኛ ጋር አብሮ የሚያሳልፉ፣ ሁሌ ስለኛ የሚጨነቁ ታላቅ እህታችን ኡስታዛ ፈዲላን እንዲሁም ታላቅ ወንድማችን ኡስታዝ ኡስማንን ከልቤ ላመስግን እፈልጋለሁ። እንደዚህ የእኛን ህይወት እንዳሳመራችሁልን አላህ ዱንያ አኽራችሁን ያሳምርላችሁ። ለወደፊት ምንድን ነው ምኞት ብትሉኝ ትምህርቴን በጥሩ ውጤት ጨርሼ በየገጠሩ ያለው የአይን ጨለማ፣ ከአይን ጨለማ የመሀይምነት ጨለማ፣ ከመሀይምነት ጨለማ የገጠር ጨለማ፣ ከገጠር ጨለማ የልመና ጨለማ ያወረሳቸውን ብዙ እህት ወንድሞች፣ አይነ ስውራን እህት ወንድሞች የሚረዳና የሚያስተምር ተቋም ቢያቋቁም ይመኛለሁ። ለምን ብትሉኝ ብዙ አብደላዎች ያስፈልጉናል።